አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ለአላህ ብሎ መዋደድ ክፍል 5። በወንድማማችነት ሐቅ ዙሪያ ከታሪክ አንዳንድ ምሳሌዎችን ደግሞ እንመልከት። እዝነትና መረዳዳት። ሙሐመድ ኢብኑ ኢስሐቅ እንዲህ ይላል። በመዲና ውስጥ የነበሩ ነገር ግን ማን እንደሚያኖራቸውና እንደሚቀልባቸው የማይታወቁ ሰዎች ነበሩ። ዘይን አልአቢዲን ኢብኑ አልሁሰይን አላህ መልካም ስራቸውን ይውደድላቸውና በሞቱ ጊዜ ግን ይሰጣቸው የነበረ ነገር ተቋረጠ። በዚህም ጊዜ በየሌሊቱ አንዳንድ ነገሮችን ያመጣላቸው የነበረው እርሱ መሆኑን አወቁ። በሞተ ጊዜ አስክሬኑ ሲታይ ባላቸው የሞተባቸውንና ድሆችን ለመመገብ እህል ይሸከምበት የነበረው ጀርባውና ትከሻው ላይ ምልክት አዩ። ላይስ ኢብኑ ሰዕድ ከ70,000 ዲናር የሚበልጥ ዓመታዊ ገቢ ነበር። ነገር ግን ሁሉንም አንድም ሳያስቀር ይመጸውታል። በዚህም የተነሳ ዘካ ግዴታ አይሆንበትም እስከመባል ተደርሷል። በአንድ ወቅት የሆነ ቤት ገዛ። ወኪሉ ቤቱን ለመረከብ ሲሄድ በውስጡ ወላጅ እጥ የሆኑ ትናንሽ ልጆችን አገኘ። ውስጡ የሚኖሩ ሰዎች ቤቱን እንዲተውላቸው በአላህ ስም ጠየቁት። ይኸው ጉዳይ ለላይስ ኢብኑ ሰዕድ በደረሰ ጊዜ ቤቱ ለእናንተ ይሁን፣ ከዚህም በተጨማሪ በየቀኑ ለእናንተ ወጪ የሚሆንም ክፍያ ይደረጋል አላቸው። አብደላህ ኢብኑ አልሙባረክ ምጽዋት የሚያበዛ ሰው ነበር። ዓመታዊ ምጽዋቱም እስከ 100,000 ዲናር ያህል ነበር። በአንድ ወቅት ከጓደኞቹ ጋር በመሆን ሐጅ ለማድረግ መጣ። የተወሰኑ ሀገሮችን ካለፈ በኋላ አንድ የሞተ አሞራ አጋጠመው። አሞራው በቆሻሻ ማጠራቀሚያ ውስጥ እንዲጣል አዘዘ። ጓደኞቹ ቀድሞት ሄዱ። እሱ ግን ወደ ኋላ በቀረበት ወቅት በቆሻሻ መጣያው አካባቢ በሚያልፍበት ጊዜ አንዲት ሴት ከአካባቢው ከሚገኝ ቤት ወጥታ ያን የሞተ አሞራ ስትወስድ አየ። አልሙባረክ ለምን ይህን እንደምታደርግ ጠየቃት። እርሷም እሷና ወንድሟ ድሆች እንደሆኑና ምንም እንደሌላቸው ይህንንም ማንም እንደማያውቅ ነገረችው። ኢብኑ አልሙባረክ አጀቡ ሁሉ እንዲመለስ አዘዘ። ለወኪሉም ምን ያህል ገንዘብ ይዘሃል በማለት ጠየቀው። ወኪሉም 1,000 ዲናር አለው። ወደ መርው ለመድረስ የሚበቃንን ያህል ዲርሃም ያዝና ሌላውን ስጣት፣ ለዘንድሮ ሐጃችን ይሄው ይሻለናል በማለት ሐጅ ሳያደርግ ተመለሰ። ኢማም አልገዛሊ ኢሕያ በተሰኘው ኪታባቸው እንደተረኩት ከነቢዩ ሶሐባዎች መካከል የሆነ አንድ ሰው የፍየል ራስ በስጦታ መልክ ተላከለት። እርሱም ከኔ በላይ እገሌ ተቸግሯል በማለት ወደ ሌላ ሰው ላከ። የደረሰውም ሰው ከኔ በላይ የተቸገረ ሰው አለ በማለት ወደ ሌላኛው ሰው ላከ። 7 ሰዎች በዚህ መልኩ ከተቀባበሉት በኋላ የፍየሏ ራስ ወደ መጀመሪያው ሰው ዘንድ ተመልሳ መጣች። ሐኪም በአልሙስተድረክ ውስጥ እንደዘገቡት ሙዓዊያህ ኢብኑ አቢ ሱፊያን 80,000 ዲርሃም ለአይሻ አላህ መልካም ስራቸውን ይውደድላቸውና ላከላት። እርሷ ጾመኛ ነበረች። የቀደመ ጾም ነበረባት። ምንም ሳታስቀር የደረሳትን ገንዘብ ወዲያውኑ ለድሆችና ለችግረኞች አከፋፈለች። አገልጋዩዋ የምዕመናን እናት ሆይ በሁለቱ ዲርሃም ምን አለ ስጋ ገዝተሽ ብታፈጥሪበት አለቻት። አይሻም ልጄ ሆይ አስታውሰሽኝ ቢሆን ኖሮ እንዲያ ባደረግኩ ነበር አለቻት። አይሻ ሌሎችን በማስበለጧ ራሷን የረሳች እናታችን ነበረች።
አልቁርጡቢ አልዓደዊን በመጥቀስ ይህን አስገራሚ ታሪክ ዘግቧል። በየርሙክ ጦርነት ወቅት በሞት አፋፍ ላይ ያገኘሁት እንደሆን ላጠጣው በማሰብ የተወሰነ ውሃ ይዤ የወንድሜን ልጅ ፍለጋ ተንቀሳቀስኩኝ። በእርግጥም ሲያጣጥር አገኘሁትና ልስጥህ አልኩት። እሺ ካለኝ በኋላ ወዲያውኑ አህ የሚል የሰው ድምፅ ሰማ። በል ሂድና ለእርሱ ስጠው አለኝ። ሰውየው ሂሻም ኢብኑ አልዓስ ነበር። ላጠጣህ ስለው እሺ አለኝ። ነገር ግን እርሱም ወዲያው ሌላ አህ አህ የሚል ሰው ድምፅ ሰማ። እርሱም በል ሂድና እርሱን አጠጣ አለኝ። ስደርስ ሰውየው ሞቶ አገኘሁት። ተመልሼ ወደ ሂሻም ስመጣ እርሱም ሕይወቱ አልፋለች። ወደ አጎቴ ልጅ ተመለስኩ። እሱንም ሞቶ አገኘሁት። አንደኛው ሌላኛውን ከራሱ በማስበለጡ አንዳቸውም ሳይጠጡ ሶስቱም በዚህ መልኩ ሞተው ነበር። ትዕግስትና ይቅር ባይነት። የአቡበከር የቅርብ ዘመድ የሆነ ሚስጣህ የሚባል ሰው ነበር። ይህ ሰው አቡበከር በሚያደርግለት እገዛና ድጎማ ነበር የሚተዳደረው። ነገር ግን ለውለታው ግድ ሳይኖረው ሙናፊቆች በውሸት የእናታችንን አይሻን አላህ ስራቸውን ይውደድላቸውና ስም ባጠፉ ጊዜ የውሸትና የቅጥፈት ተባባሪ በመሆን ወሬውን አብሯቸው በተነ። በዚህ የተነሳ ሚስጣህ የእስልምናን የዝምድናንና የመልካም ውለታን ሐቅ ረሳ። አቡበከር በሁኔታው በመናደድ ይህንን ዘመዳቸውን ለማራቅና ለማግለል ማሉ። ዝምድናውንም ለመቁረጥ ወሰኑ። በዚህ ጊዜ አላሁ ስብሓነሁ ወተዓላ እንዲህ የሚለውን የቁርአን አንቀጽ አወረደ። ከእናንተም የችሮታና የክብረት ባለቤቶች የሆኑት ለቅርብ ዘመዶችና ለድሆች በአላህም መንገድ ለተሰደዱ ሰዎች ላይሰጡ አይማሉ፣ ይቅርታም ያድርጉ፣ ጥፋተኞቹንም ይለፉ። አላህ ለእናንተ ሊምር አትወዱምን? አላህም መሐሪ አዛኝ ነው። ሱረቱ ኑር ቁጥር 22። የቁርአንን ትእዛዛት ያለ አንዳች ቅሬታ የሚቀበሉት ታላቁ ሰው አቡበከር አላህ መልካም ስራቸውን ይውደድላቸውና ሚስጥህን ይቅር በማለትና በማለፍ በፊት ይሰጡት የነበረውን ነገር መስጠት ጀመሩ። በጊዜውም ከቁርአን አንቀጹ መልእክት በመነሳት እንዲህ ይሉ ነበረ፣ እኔ አላህ እንዲምረኝ እፈልጋለሁ። ቡኻሪ ከኢብኑ ዓባስ እንደዘገቡት ኡየይና ኢብኑ ሒስን ወደ መዲና በመጣ ጊዜ ወንድሙ አልሑር ኢብኑ ቀይስ ዘንድ አረፈ። ቁርአንን በደንብ ከሚያነቡ ሶሐባዎች መካከል ነበርና ከምዕመናን መሪ ጋር ለሹራ ከሚቀመጡና ዑመር ከሚያቀርቧቸው ትላልቅ ሰዎችና ወጣቶች መካከል አንዱ ነበር። ኡየይና ወደ ምዕመናን መሪ መግባት ፈለገና አስፈቅዶት ገባ። ወደ እርሱ በገባ ጊዜም የአልኸጣብ ልጅ ሆይ የሚገባንን አትሰጠንም፣ በመካከላችንም በፍትህ አትፈርድም አለው። ዑመር አላህ መልካም ስራቸውን ይውደድላቸውና ለመማታት እስኪያስቡ ድረስ በንግግሩ እጅጉን ተቆጡ። ይህን ያስተዋለው አልሑር ኢብኑ ቀይስ የምዕመናን መሪ ሆይ አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላል፣ ይቅር በል፣ በመልካም እዘዝ፣ ከመሃይማንም ዘወር በል፣ ይህ ሰው ከመሃይማን ነው አላቸው። ዑመርም አላህ መልካም ስራቸውን ይውደድላቸውና ይህን የቁርአን አንቀጽ በሰሙ ጊዜ ከዚያ አልፎ አልተራመዱ። የአላህን ቁርአን ህግጋት የማያልፉ ሰው ነበሩ። በአንድ ወቅት ዘይን አልዓቢዲን ኢብኑ አሊ ወደ መስጂድ ለመሄድ ወጣ። የሆነ ሰውም ተከትሎ ሰደባቸው። አገልጋዮቹ ሰውየውን ለመደብደብና ልክ ለማስገባት አሰቡ። ዘይን አልዓቢዲን ግን ከለከሏቸው። እረፉ አሏቸውና ወደ ሰውየው ዞር በማለት አንተ ሰው ሆይ እኔ አንተም ከምትለውም በላይ ክፉ ሰው ነኝ። ስለ እኔ ከምታውቀውም የማታውቀው የበዛ ነው። መናገሩ አስፈላጊ ሆኖ ከተገኘ ደግሞ ልነግርህ እችላለሁ። በዚህን ጊዜ ሰውየው አፈረና አንገቱን ደፋ። ዘይን አልዓቢዲን ቀሚሳቸውን በማውለቅ 1000 ዲርሃም እንዲሰጡ አዘዙ። ሰውየውም ነገሩን በማስተዋል ይህ ወጣት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ መሆኑን እመሰክራለሁ በማለት ተመልሶ ሄደ። ሰውየው ግምቱ ትክክል ነበር። ዘይን አልዓቢዲን በልጃቸው ፋጢማ በኩል የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ነበሩ። በሌላ ከእርሱ በተላለፈ ዘገባ ደግሞ አንድ አገልጋዩ ከጭቃ በተሰራ ኢብሪቅ ውሃ እየጨመረለት ሳለ ኢብሪቁ ወደቀና በዘይን አልዓቢዲን እግር ላይ ተከሰከሰ። በዚህን ጊዜ እግራቸው ተጎዳ።
ወዲያውም አገልጋዩ ጌታዬ ሆይ አላሁ ስብሓነሁ ወተዓላ እንዲህ ይላል አለው። ቁጣቸውን የሚወጡ የሆኑ ዘይነል ዓቢዲንም ቁጣዬን ውጫለሁ አለው። እንዲሁም ለሰዎች ይቅር የሚሉ ይላል አለው። አውፍ ብዬሃለሁ አለው። አላህ መልካም ሰሪዎችን ይወዳል በማለት ጨመረለት። ዘይነል ዓቢዲንም አንተ ለአላህ ሲባል ነፃ ነህ በማለት አሰናበተው። መዋደድና ፍቅርን መግለጽ። ኢማሙ ማሊክ አልሙወጣ በተባለ ኪታባቸው ውስጥ ከአቢ ኢድሪስ አልሐውላኒ እንዳስተላለፉት እንዲህ አሉ። ወደ ደማስቆ መስጂድ በገባሁ ጊዜ ፈገግታው እጅግ የሚያበራ ሰው አየሁ። ሰዎች በአንድ ነገር ያልተስማሙ እንደሆነ ጉዳዩን ወደ እርሱ ያደርሳሉ። የእርሱንም ሐሳብና አስተያየት ይጠብቃሉ። ማን እንደሆነ ስጠይቅ ሙዓዝ ኢብኑ ጀበል እንደሆነ ተነገረኝ። በማግስቱ በጠዋቱ ወደ መስጂድ ሄድኩኝ። ቀድሞኝ ሄዶ ኖሮ ሲሰግድ አገኘሁት። ሶላቱን እስኪጨርስ ጠበቅኩትና በፊት ለፊቱ በኩል በመምጣት ሰላምታ ከሰጠሁት በኋላ ወላሂ እኔ እወድሃለሁ አልኩት። ወላሂ በላለኝ፣ ወላሂ አልኩት። በነጠላዬ ጫፍ በመያዝ ወደ ራሱ አስጠጋኝና አብሽር፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውዴታዬ በእኔ መንገድ ለተዋደዱ፣ በእኔ መንገድ ለተቀማመጡና በእኔ መንገድ መከራ ላዩት ግዴታ ሆነች ሲሉ ሰምቻችኋለሁ አለኝ። ኢማሙ ማሊክ በአልሙወጣ ኪታባቸው ከጡፈይል ኢብኑ ኡበይ ኢብኑ ከዕብ እንደዘገቡት ኡበይ ወደ ዓብዱላህ ኢብኑ ዑመር በመሄድ ከእርሱ ጋር በማለዳ ወደ ገበያ ይወጣ ነበር። ወደ ገበያ በምንወጣበት ወቅት ዓብዱላህ ኢብኑ ዑመር ተራ ነገሮችን የሚሸጠውን ውዱንም ነገር የሚሸጠውንም ሆነ ድሃውንም ጭምር ሰላም ሳይል አያልፍም ነበር ይላል ኡበይ። ጡፈይል ደግሞ እንዲህ ይላል፣ ዓብዱላህ ኢብኑ ዑመርን አገኘሁትና ወደ ገበያ ሲሄድ እንድከተለው ጠየቀኝ። እኔም ከገበያ ምን ትሰራለህ? አንተ የምትገዛውም ሆነ የምትጠይቀው ነገር የለህም፣ በገበያ መሃልም መቀመጥ አይኖርብህም አልኩት። እርሱም የጡፈይል አባት ሆይ እኛ ወደ ገበያ ማልደን የምንወጣው እኮ ለሰላምታ ነው፣ ያገኘነውን ሁሉ ሰላም እንላለን አለኝ። ኢማም አቡ ሐኒፋ ራሂመሁላህ ኩፋ ሳሉ አንድ ጎረቤት ነበራቸው። ጎረቤታቸው ሁሌም ከስራ ወደ ቤቱ በሚመለስበት ወቅት ድምፁን ከፍ አድርጎ የችግር ብሶት ያዜማል። ድምፁ በእርግጥም የሚረብሽ ነበር። አቡ ሐኒፋ በየሌሊቱ ይህ ሰውዬ የሚያንጎራጉረውን ዜማ ይሰማሉ። በአንድ ወቅት ጥበቃዎች ይህን ጎረቤታቸውን ወስዶ አሰሩት። አቡ ሐኒፋም የለመዱትን ድምፅ በማጣታቸው በነጋታው ሰዎችን ሲጠይቁ ሰውየው እንደታሰረ ተነገራቸው። ወዲያውም በጊዜው ወደ ነበሩት አሚር ኢሳ ኢብኑ ሙሳ ዘንድ በመሄድ ጎረቤታቸውን እንዲፈቱላቸው ጠየቁ። ጎረቤቱም ከእስር በተፈታ ጊዜ አቡ ሐኒፋ በሚስጥር ጠርተውት እስር ቤቱ ውስጥ ዘነጋንህ፣ ቆየንብህ እንዴ አንተ ወጣት አሉት። ሰውየውም አይደለም መልካም ሰርተሃል፣ በጎ አድርገሃል፣ አላህ ምንዳህን ይክፈልህ በማለት እርሳቸው ትልቅ እርሱ ትንሽ፣ እርሳቸው ጥሩ ጎረቤት መሆናቸውን እርሱ ግን መጥፎ መሆኑን የሚገልጽ ዜማ እያዜመ ተሰናበታቸው። መስጠትና ለጋስነት። ጦበራኒ አልከቢር በተባለ ኪታባቸው ውስጥ እንደዘገቡት ዑመር ኢብኑ አልኸጣብ ረዲየላሁ አንሁ 400 ዲርሃም በስልቻ ውስጥ ካኖሩ በኋላ ለአገልጋያቸው ሂድና ይህን ለአቡ ዑበይዳህ ስጥ፣ የምዕመናን መሪ ይህንን ገንዘብ ለአንዳንድ ጉዳዮች ማስፈጸሚያ እንድታውል ነው ይሉሃል ብለው፣ በዚያውም እዚያው የሆነ ነገር እየሰራህ ቆይና ገንዘቡን ምን እንደሚያደርግበት ተመልከተው አሉት። አቡ ዑበይዳህ መልእክቱ በደረሳቸው ጊዜ አላህ ዑመርን ይቀበለው ይዘንለትም በማለት ሴት አገልጋያቸውን በመጥራት እነኚህን ሰባቱን ለገሌ፣ አምስቱን ለገሌ፣ እነኚህን አምስቱን ደግሞ ለገሌ ስጪ እስክትጨርሽ ድረስ አሏት። ይህን የታዘበው የዑመር አገልጋይ ተመለሰና ያየውን ሁሉ ነገራቸው። ዑመር ለአቡ ዑበይዳ የላኩትን ተመሳሳይ ለሙዓዝ ኢብኑ ጀበልም አዘጋጅተው ነበርና እንዲወስድለትና ለአንዳንድ ጉዳዮችህ አውል ብለውሃል በማለት ላኩት። ሙዓዝም እንደ አቡ ዑበይዳ ሁሉ ዑመርን አላህ ይቀበለው ይዘንለትም ካሉ በኋላ ነይ አንቺ ልጅ ይህን የእገሌ ቤት ውሰጂ፣ ይህን ያህል ደግሞ ለእገሌ ቤት ስጪ አሏት ለአገልጋያቸው። የሙዓዝ ባለቤት ሙዓዝ የሚያደርጉትን ካየች በኋላ ወላሂ እኛ ድሆች ነን፣ ለእኛ ስጥ ይገባናል አለችው። በቋጠሮው ውስጥ 2 ዲናር ብቻ ነበር የቀረውና እሱን ወረወረላት። አገልጋዩ ሙዓዝ ዘንድ ያየውን ነገር ተመልሶ ለዑመር ነገራቸው። ዑመርም በሁኔታው በመደሰት እነርሱ ወንድማማቾች ናቸው አሉ። በዑመር አላህ መልካም ስራቸውን ይውደድላቸውና ዘመን ሰዎች ከፍተኛ በሆነ ድርቅ ተመቱ። በዚህ ቀውጢ ሰዓት 1000 ግመሎችን ያቀፈና የተለያዩ የምግብና የልብስ አይነቶችን የያዘ የዑስማን ኢብኑ አፋን ረዲየላሁ አንሁ የንግድ ቅፍለት ከሻም ተነስቶ መካ ደረሰ። ነጋዴዎች ተረባርበው ለመግዛት ወደ ቦታው ሮጡ። ዑስማንም በምን ያህል ትርፍ ትገዙኛላችሁ አላቸው። እነርሱም በ10ና በ5 እናትርፍልህ አሉት። እርሱም እኔ ከዚህ በላይ ዋጋ አግኝቼበታለሁ አላቸው። እነርሱም እኛ በንግድ ዓለም ውስጥ ከዚህ በላይ የሚሰጥ ማንንም አናውቅም አሉት። ዑስማንም እኔ ግን በአንድ ድርሃም 700ና ከዚያም በላይ በሆነ እጥፍ የሚከፍለኝን አግኝቻለሁ በማለት እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ሰዎች ልግስና ምሳሌ በየዘለላው 200 ቅንጣት ያላቸውን 7 ዘለላዎች እንዳበቀለች አንዲት ቅንጣት ብጤ ነው። አላህም ለሚሻው ሰው ከዚህ በላይ ያነባብራል። አላህም ችሮታው ሰፊ አዋቂ ነው። ሱረቱል በቀራ ቁጥር 261 የሚለውን የቁርአን አንቀጽ አነበቡላቸው። ቀጥለውም እናንተን ምስክር አደርጋለሁ፣ በአላህ እምላለሁ፣ እናንተ ነጋዴዎች ሆይ የንግድ ቅፍለቷ ከነጫነችው ስንዴ፣ ዱቄት፣ ዘይት፣ ቅቤና ልብስ ለመዲና ድሆችና ችግረኞች ሰጥቻለሁ፣ ለሙስሊሞች ሰደቃ አድርጌያለሁ አሏቸው። ቡኻሪና ሙስሊም ከአቢ ሙሳ አልአሽዓሪ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአሽዓሪ ሰዎች ለጦርነት በወጡ ጊዜ ስንቃቸው ካለቀች አሊያም በመዲና ያሉ ቤተሰቦቻቸው የምግብ ችግር የገጠማቸው እንደሆነ እያንዳንዱ ሰው ዘንድ ያለውን ሁሉ በአንድ ልብስ ይሰበስቡና በአንድ መስፈሪያ በመካከላቸው እኩል ይከፋፍላሉ። እነርሱ ከኔ ናቸው፣ እኔም ከነርሱ ነኝ። ይህ በታሪክ ስለእነዚያ ምርጥ ሶሐባዎችና ቀደምት ሰለፎች ከተላለፈልን ጥቂቱ ነው። ስራቸውና ምግባራቸው በእርግጥ እጅግ መልካምና የሚወደስ ለአብነትም የሚጠቀስ ነው። በእነዚያ ቀደምት ሶሐባዎችና እነርሱንም በበጎ መንገድ በተከተሉ ማህበረሰቦች ውስጥ ምርጥ ስነ ምግባር ለመትከል በነቢዩ ሰለላሁ ዐለይሂ ወሰለም የተደረገው ሩጫ በእጅጉ የተሳካ ነበር። እነርሱ በእርግጥም ነቢዩም ሰለላሁ ዐለይሂ ወሰለም እንደተናገሩት በላጩ ዘመን እርሳቸውና ሶሐባዎቻቸው የኖሩበት ዘመን ስለመሆኑ በተግባር አስመስክረዋል። እኛም የዚያን ምርጥ ትውልድ መንገድ መከተል በእጅጉ ያስፈልገናል። ታላቁ ሶሐባ አብዱላህ ኢብኑ መስዑድ የእነዚያን ሶሐባዎች ፋና መከተል ያለውን ትልቅ ደረጃ ሲናገሩ እንዲህ ይላሉ። እከተላለሁ ያለ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሶሐባዎችን ይከተል። እነርሱ የዚህ ኡማ እጅግ ምርጥ ሰዎች፣ እጅግ አዋቂዎች፣ እጅግ ገሮች፣ እጅግ ቅኖችና እጅግ መልካሞች ናቸው። አላሁ ሱብሓነሁ ወተዓላ የእርሱ ነቢይ ባልደረቦች የሆኑ ሃይማኖቱንም ያስፋፉ ዘንድ መረጣቸው። የእነርሱን ደረጃ እወቁ፣ ፋናቸውን ተከተሉ፣ እነርሱም ቀጥ ባለው መንገድ ላይ ናቸውና። የታቢዕዮች ሶሐባዎችን ዘመን ተከትለው የመጡ ህዝቦች ዘመን ምርጥ ስለመሆኑም አያጠራጥርም። በመልካምነቱና በበረከቱ በበጎነቱ ከሶሐባዎች ዘመን ቀጥሎ ያለው ዘመን በደረጃ ብልጫ ይከተላል። ከዚህ ምርጥ ስብዕናቸውና ታሪካቸው ብዙ ሙስሊም ትውልድ ሲጠቀም ኖሯል። በብርሃናቸው ተመርቷል። ስልጣኔንና ብልጽግናን በመገንባቱ ረገድም በእነርሱ መንገድ ነበር የተጓዘው። ኋላ ላይ ግን ዓመታት እየራቁ ሲሄዱ እስላማዊው ስርዓት እየተዳከመ መጣ። የኺላፋ ዘመን ማበቃ። እስልምና በመንግስት ደረጃ መተግበር ቀርቶ በግለሰብና በተወሰኑ ቡድኖችና ማህበራት ላይ ብቻ ተወሰነ። ይህንኑ አጋጣሚ በመጠቀም የኢስላም ጠላቶች ዓላማቸውን ወደ ማሳካቱ ጎዳና ገቡ። ያለሙትን የረጅም ጊዜ ህልማቸውን ተገበሩ። በቅኝ ግዛትና በሌላም የእስልምናውን ዓለም በጣጠሱት፣ በታተኑት። የሚጠላሉ የሆኑ ትንንሽ መንግስታትም አደረጓቸው። በዚህም የተነሳ አብዛኞቹ ስሜት የሚመራቸው የየራሳቸው ፍላጎትና ጥቅም ብቻ የተጠናወታቸው፣ ለኡማው የማይጨነቁ፣ ዓላማቸውን የማያውቁና በምድር ላይም ያለ አንዳች ግብና ስኬት የሚኖሩ ለሙስሊሙ አንድነት ግድ የሌላቸው መንግስታት ተፈጠሩ። ሲያዩዋቸው አንድ ይመስላሉ፣ ልቦናቸው ግን የተለያየ ነው። ሲመለከቷቸው ብዙ ናቸው፣ ነገር ግን ኃይላቸውና ጥንካሬያቸው እንደ ውሃ ላይ አረፋ ነው። ሆኖም ግን ይህ ሁኔታ ብዙ ጊዜ ይቀጥላል ተብሎ አይታሰብም።
ኢንሻአላህ ሙስሊሞች ከረጅሙ እንቅልፋቸው የሚነቁበት፣ ከቆዩበት ድክመት የሚባንኑበት ቀን ይመጣል። ያኔ ምድር ላይ የእስልምና መርሆ ይወርዳል፣ የቁርአን መመሪያም ይተገበራል። ተፈጸመ።